ሰላም ጤና ይስጥልን። የተወደዳችሁ የአባይ ሚዲያ ተከታታዮች፣ ፍትህ ለሀገሬ የተሰኘው ሳምንታዊ ፕሮግራማችን እነሆ ጀምሯል። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሊያ ተረፈ ነኝ። ለዛሬ በፍትህ ለሀገሬ ልንዳስሰው የወደድነው ርዕሰ ጉዳይ የሰብአዊ መብቶች ጥበቃ በኢትዮጵያ የሚል ይሆናል። በዚህ ጉዳይ ላይ ውይይት ለማድረግ እንግዳ ጋብዤላችኋለሁ። እንግዳዬ አቶ አመሀ መኮንን ይባላሉ። በአመሀ መኮንንና ተባባሪዎቹ የሕግ ቢሮ በኩል የሰብአዊ መብትን በማስከበር ረገድ በተለያዩ የወንጀል ጉዳዮች ላይ ተጠርጣሪዎችና ተከሳሾችን በመወከል ረጅም ጊዜ በፍርድ ቤት ሲከራከሩ ቆይተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ደግሞ ለ5 ዓመታት የቦርድ ሊቀመንበር በመሆን አገልግለዋል። አሁን ደግሞ የእድሜ ልክ አባል ናቸው። በግልና በመንግስት ዩኒቨርሲቲዎች የህግ መምህር በመሆን አገልግለዋል። በህግ ማሻሻያው ጊዜ ደግሞ የጸረ ሽብር ህግ ማሻሻያ ግብረ ኃይልን በማስተባበር ሰብአዊ መብት ተኮር የሆነ የጸረ ሽብር ህግ እንዲወጣ የራሳቸውን ሙያዊ ድጋፍና አገልግሎት ሰጥተዋል። እንደ ኤሮፓ አቆጣጠር በ2019 ደግሞ Franco German Award for Human Rights and Rule of Law የተሰኘ ዓለም አቀፍ ሽልማት ተሸላሚ ሆነዋል። አሁን የህግ ባለሙያዎች ለሰብአዊ መብቶች የተባለ መንግስታዊ ያልሆነ በሰብአዊ መብቶች ላይ የሚሰራ ድርጅት ዋና ስራ አስኪያጅ በመሆን እየሰሩ ይገኛሉ። እንኳን ደህና መጡ አቶ አመሀ።
እንኳን ደህና ቆያችሁኝ።
በጣም አመሰግናለሁ በዚህ ርዕሰ ጉዳይ ውይይት ለማድረግ ስለፈቀዱ። እንደገለጽኩት ያው እንደ አውሮፓውያን አቆጣጠር በ2019 ዓመተ ምህረት የዓለም አቀፍ ሽልማት አግኝተዋል እና ሽልማቱ ምን ነበረ? ምን በማድረጎት በምን ምክንያት የተሰጡት ነው?
አመሰግናለሁ ሊያ። እንግዲህ በሽልማቱ መጀመሪያችን እንግዲህ አንድ ነገር ነው። ለማንኛውም ለሽልማቱ ምክንያት የሆነው ነገር ምንድን ነው የሚለው ጠቃሚ ስለሆነ እሱን መግለጽ እችላለሁ። ያው እንደሚታወቀው በሀገራችን ከለውጡ በፊት በተለምዶ ለ27 ዓመት በሚባል ጊዜ ውስጥ የነበሩ በጎ ነገሮች መኖራቸውን የተጠበቀ ሆኖ ግን በተለይ ከሰብአዊ መብት ከዲሞክራሲ አንጻር ከፍተኛ አፈና የነበረበት ጊዜ ነው። ስለዚህ ይሄን የሲቪል ማህበረሰብ የ civic space ኡም የፖለቲካ ምህዳሩም እንደዚሁ ጠባብ የሆነበት ሁኔታ የነበረው ይሄ እንግዲህ እንዲሻሻል የበኩሌን አስተዋጽኦ ለማድረግ ሞክሬያለሁ። በተለይም ደግሞ በዚህ ጊዜ ውስጥ በሀገራችን የመጀመሪያ ነፃና ገለልተኛ የሰብአዊ መብት ተቋም ወይም የሰብአዊ መብት ድርጅት ሆኖ የተቋቋመውን የኢትዮጵያ ሰብአዊ መብቶች ጉባኤ በአባልነት በኋላም በቦርድ ሊቀመንበርነት አገልግያለሁ። በዛ ያን ድርጅት እንግዲህ በቦርድ ሊቀመንበርነት ስመራ ያው የነበረው አስቸጋሪ ሁኔታን ብዙ ብዙ ድካም ተደርጓል። አባላት ተሰደዋል፣ ተንገላተዋል። እንደሚታወቀው የተሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ምክንያት ድርጅቱ የነበረው ሀብት በመንግስት ተወርሶ ከፍተኛ የገንዘብ ችግር ውስጥ የነበረበት ነው። ስለዚህ ይሄ ድርጅት ተልእኮውን እየተወጣ እንዲቀጥል ከፍተኛ ከጓደኞቼ ጋር ሆኜ ከፍተኛ ተጋድሎ አድርጌያለሁ። ከዛ በኋላ ደግሞ እንግዲህ 2007 ዓመተ ምህረት አጋማሽ ጀምሮ እንደ ሁላችንም እንደምናውቀው በሀገራችን በአጠቃላይ በተለይ በኦሮሚያና በአፋር በዋነኛነት በወጣቶች የተመራ መጠነ ሰፊ ተቃውሞ መደረጉ ሲደረግ እንደነበረ ይታወቃል። መንግስት ግን እንግዲህ ያንን ሁኔታ ለመቀልበስ የሄደበት መንገድ ይበልጥ አፈና፣ ይበልጥ ጭቆና እርምጃዎችን መውሰድ ነው። በዚህም ምክንያት በርካታ ሰዎች፣ የፖለቲካ ፓርቲ አመራሮች፣ አባላት፣ ጋዜጠኞች፣ ብሎገሮች እና ሌላ ጉዳይ ውስጥ የሌሉ ተራ ዜጎችም ከመንግስት የተለየ ሀሳብ በማንጸባረቃቸው ብቻ ወደ እስር ቤት በብዛት ይወረወሩ የነበረበት እና በእስር ቤት ውስጥም የተለያየ የሰብአዊ መብት ጥሰት ስቃይ ይፈጸምባቸው የነበረበት ጊዜ ነው። እንግዲህ በዚህ ጊዜ ሁለት ምርጫ ነው የቀረበልን ለእኛ ለህግ ባለሙያዎች በተለይ በሰብአዊ መብት ጉዳይ ላይ ለምንሰራ፣ አንድም የምናየውን ግፍ እንዳላየን ማለፍ እና የግል ህይወታችንን መምራት ነው። ሁለተኛም ደግሞ ኃላፊነታችንን አውቀን ይሄ ሁኔታ እንዲቀለበስ እንዲሻሻል የሙያ ግዴታችንን መወጣት ነው። በእኔ በኩል ሁለተኛው ምርጫም አለው ብዬ አላምንም። ስለዚህ ለበርካታ ጋዜጠኞች፣ ብሎገሮች፣ የፖለቲካ ፓርቲ አመራሮች እና አባላት ያው በጥብቅና ሳገለግል ቆይቻለሁ። እንግዲህ ይሄም በጥብቅና ሳገለግል ሲባል እንዲህ ቀላል ይመስላል። ብዙ ድካም ነበረው፣ ብዙ መስዋዕትነት ነበረው።
የእስር ማስፈራሪያዎች ነበሩ። የጥብቅና ፈቃዴን ሊነጠቅ የሚችልበት ሁኔታ እንደነበረ ሁሉ ማስገንዘቢያ ደርሶኛል። ከዛ በኋላ ያው የስራው ጫና የሚፈጥረው ጫና ከባድ የሚባሉ የጤና እክሎችም ፈጥረዋል። እንግዲህ የጀርመንና ፈረንሳይ መንግስታት በየዓመቱ በእንዲህ አይነት የሰብአዊ መብት እንቅስቃሴ ላይ የላቀ አገልግሎት አበርክተዋል የሚሏቸውን 16 ሰዎች በየዓመቱ ይሸልማሉ ወይም እውቅና ይሰጣሉ። እንደተገለጸው እንግዲህ በ2019 ላይ እነዚህ ሁለት መንግስታት ወይም ሀገራት የኔ አበርክቶ ከሌላው ላቅ ያለ ነው የሚል ድምዳሜ ላይ ደርሰው ይህን እውቅና ለመስጠት ችለዋል።
በጣም ደስ ይላል። በዚህ ውይይታችን እንድንጀምር የፈለግኩበት ምክንያት ብዙ ጊዜ ባለሙያዎች ከራሳቸው አልፈው ገቢ ከሚያገኙበት ወይ የግል ጥቅም ከሚያገኙበት ነገር አልፈው ስለ ፍትህ መቆም ወይም ደግሞ የሰዎች መብቶች እንዲከበሩ የበኩላቸውን አስተዋጽኦ ማድረግ ላይ ምን ድረስ ያደርሳል የሚለውን እንዲመለከቱት ተመልካቾቻችን ስለምፈልግ ነው። ምክንያቱም ብዙ ጊዜ የምናስተውለው challenge ኡን ውጣ ውረዱን ነው እንጂ ከዛ በኋላ አልፎ ያለውን ነገር አንመለከትም። እንደገለጹት ቅድም የነበረው ጊዜ ቀላል የሚባል አይደለም። እኔም እገምታለሁ በተለይ ከመንግስት ጋር ሊያጋጭ የሚችል ጉዳይን ይዞ ወደ ፍርድ ቤት መሄድ፣ ያውም እየተዛተበት አንድ ሰው ወይም ማስፈራሪያዎች እየተደረገበት ከባድ የቁርጠኝነት የሚጠይቅ ነው እና ሰዎች ለዓላማቸው ሕግን ከማስከበር አንጻር በተለይ የሕግ ባለሙያዎች ከእርሶ ሊማሩ ይችላሉ ብዬ ስላሰብኩ ነው ከሽልማቱ መጀመሪያ። አሁንስ አሁን ከለውጡ በፊት የነበረውን እየተመለከትነው ነው እና አሁንስ በሀገራችን ያለው የሰብአዊ መብቶች ጥበቃ ምን ይመስላል? እስኪ ያሉት እይታ ምን ይመስላል?
እንግዲህ መሻሻሎች አሉ። ስለ ሰብአዊ መብቶች ስንናገር በትንሹ ሶስት ጉዳዮችን ማንሳት ይገባል። አንደኛው የ legal framework ኡ ወይም normative standard የምንለው ሰብአዊ መብቶች ጥበቃ የሚያደርጉ ድንጋጌዎች በምን ያህል መጠን አሉ፣ በትክክልስ ጥበቃ የሚያደርጉ ናቸው ወይ የሚለውን የምናይበት ነው።
የህግ ማዕቀፉ።
የህግ ማዕቀፉ ነው። ሁለተኛ እነዚህን ህጎች በአግባቡ ሊተገብሩ የሚችሉ ብቃት ያላቸው፣ በእርግጥም ለሰብአዊ መብት እሴቶች ቁርጠኛ የሆኑ ተቋማት አሉን ወይ የሚል ነው። ሶስተኛው አፈጻጸሙ ህጉም ኖሮ ወይም የህግ ማዕቀፉም ኖሮ ተቋማቱም ኖሮ መሬት ላይ አፈጻጸሙ ምን ይመስላል፣ የዜጎች መብት ምን ያህል እየተጠበቀ ነው የሚለው ነው። ከህግ ማዕቀፍ አንጻር እንግዲህ የኢትዮጵያ ህገ መንግስት በተለይ ክፍል 3 ያው ብዙ ጊዜ የሚባል ነው፣ የሰብአዊ መብቶችን ጥሩ አድርጎ የያዘ ነው። በተለይ ዓለም አቀፍ ኢትዮጵያ የፈረመቻቸውን ዓለም አቀፍ የሰብአዊ መብት ድንጋጌዎች ሳይቀር domesticate ያደረገ ወይም የአገር ውስጥ ህግ አካል ያደረገ ነው። ከዛ በኋላ ግን ሁላችንም እንደምናውቀው ይህንኑ ህገ መንግስት የሚንዱ፣ የመደራጀት መብትን የሚገድቡ፣ ሀሳብን በነፃ የሚመግለጽ መብትን በእጅጉ የሚገድቡ ህጎች ወጥተው ጭቆና ወይም አፈና፣ የሰብአዊ መብት ጥሰት ተቋማዊ የተደረገበት ሁኔታ ነበረ። እንግዲህ የለውጡ እንደመጣ አንዱ የለውጡ ኃይል በአደባባይ ቃል የገባውና በተግባርም የወሰደው እርምጃ እነዚህ ጨቋኝ ወይም ገዳቢ መብትን የሚያጠቡ ህጎች እንዲሻሻሉ ማድረግ ነው። በዛ በኩል ትልቅ ስራ ተሰርቷል። በተቋማት በኩልም ጥሩ ምልክቶች፣ ጥሩ ጅምሮች አሉ። አብዛኞችን ለሰብአዊ መብት ጥበቃ ጉልህ ድርሻ ያላቸውን ተቋማት እንደ ኢትዮጵያ ሰብአዊ መብቶች ጉባኤ፣ እንደ ኢትዮጵያ ሰብአዊ መብቶች ኮሚሽን፣ ፍርድ ቤትን፣ የምርጫ ቦርድን የመሳሰሉ ተቋማት በህዝብ እምነት ባላቸው፣ ምናልባትም በዚህ በሰብአዊ መብት ጥሰት፣ የዲሞክራሲ ምህዳሩ ጥበት ሰለባ የሆኑ ሰዎች በብቃታቸውም የተመሰከረላቸውን ሰዎች ወደ ኃላፊነት ያመጣበት፣ እነዚህም ኃላፊዎች በተግባር ተቋማትን እየለወጡ ያሉበት ሁኔታ ታይቷል። ይሄ የተጠናቀቀ አይደለም። አሁንም ብዙ የሚቀር አለ። በተለይ በፍርድ ቤት በኩል ተጨማሪ ብዙ ስራዎች፣ ብዙ ትግል ይጠይቃል። ይሄ ሁሉ ሆኖ ግን አፈጻጸም ላይ ስንመጣ በእርግጥ ከቀድሞ በተለየ ሁኔታ መንግስት በቀጥታ የሰብአዊ መብት ጥሰት የሚፈጽምበት፣ ይሄ ከመንግስት ሶስት በሰብአዊ መብት ጉዳይ ካሉት ሶስት ግዴታዎች የሰብአዊ መብትን በማክበር በኩል ጥሩ የሚታይ እርምጃ ተወስዷል ማለት ይቻላል። መንግስት ራሱ በብዛት ዜጎችን በማሰር፣ በእስር ቤት ውስጥ ስቃይ በመፈጸም በዚህ ረገድ የሚነሳ ጉልህ አቤቱታ የለም። ችግር የለም ማለት አይደለም። ትልቁ ችግር ያለው ሰብአዊ መብት፣ ሁለተኛው የመንግስት ግዴታ እንደምናውቀው የዜጎችን ሰብአዊ መብቶች ማስከበር ላይ ነው። በሌላ ቋንቋ የህግ ማስከበር ጉዳይ ላይ ነው። በዚህ በኩል ብዙ የተሳካ ነገር እያየን አይደለም። እንደምናየው በሁሉም በሚባል የሀገሪቱ ክፍል ላይ አንዳንዴ ብሔር ተኮር፣ ሌላ ጊዜ ደግሞ በተለያዩ ምክንያቶች አንድ ቡድን በሌላው ላይ ጥቃት የሚፈጽምበት፣ በዚህም ምክንያት ብዙ ሰዎች ህይወት የሚጠፋበት፣ አካል የሚጎድልበት፣ ሴቶች፣ ህጻናት ላይ መጠነ ሰፊ የሰብአዊ መብት ጥሰት የሚደርስበት፣ ሰፊ መፈናቀል የሚደርስበት፣ እንግዲህ በዚህ ውስጥ ሁሉ በመፈናቀል ውስጥ ደግሞ እንደዚሁ የተለያዩ የሰብአዊ መብት ጥሰቶች አሉ። ከዚህ አንጻር በመንግስት በኩል ትልቅ ክፍተት አለ። እንግዲህ እነዚህ በዚህ ላይ ደግሞ አሁን ያለንበት ሁኔታ በተለይ እንደምናውቀው በሰሜኑ የሀገር ክፍል በይፋ የተጀመረ ጦርነት ወይም እየቀጠለ ያለ ጦርነት አለ። በምዕራብ ኢትዮጵያን በኩል እንደዚሁ ግጭቶች አሉ። እነዚህ ግጭቶችም ራሳቸው ለተለያዩ የሰብአዊ መብት ጥሰቶች ምንጭ ናቸው። ሌላው በጣም አሳሳቢ እየሆነ ያለው ቅድም የገለጽኩት እንዳለ ሆኖ መንግስት በቀጥታ የሰብአዊ መብት ጥሰት የሚፈጽምበት ሁኔታ ቀንሷል የሚለው ነገር እንዳለ ሆኖ ከቅርብ ጊዜ ወዲህ ግን በተለይ በመንግስት የጸጥታ ኃይሎች በኩል ስለመፈጸማቸው በኢትዮጵያ የሰብአዊ መብት ኮሚሽንም ጭምር እየተረጋገጡ የሚወጡ መረጃዎች በጣም አስደንጋጭ ናቸው። ይሄ እንግዲህ ወደዚህ ወደ አፋር ክልል ይመስለኛል የአባገዳዎች ላይ የተፈጸመ ግድያ አለ። በቅርቡም በቤንሻንጉል ክልል ውስጥ እንደዚህ ሰው ከነነፍሱ በእሳት እንዲቃጠል የተደረገበት አለ። በእነዚህ ነገሮች ሁሉ የመንግስት የጸጥታ ኃይሎች እንዳሉበት እየተገለጸ ነው። ይሄ በጣም አሳሳቢ ሁኔታ ነው። በተለይ ደግሞ ጉዳዩን ይበልጥ አሳሳቢ የሚያደርገው መንግስት ለዚህ የሚሰጠው ምላሽ ነው። የተለመዱ አነጋገሮች አሉ። መርምረን እርምጃ እንወስዳለን የሚባል ለጊዜው ለሚነሳ የህዝብ ምሬት የሚሰጥ ምላሽ ነው። ከዛ በኋላ ግን ብዙ ጊዜ ቃል በተገባው መሰረት በጉዳዩ ላይ ገለልተኛ ውጤታማ ምርመራ ተደርጎ አጥፊዎች ስለመቀጣታቸው የሚነገር ነገር የለም። ስለዚህ አሁን ላይ ባለንበት ሁኔታ በተለይ መንግስት መብቶችን በማክበር ረገድ ያለበት ግዴታ ላይ የሚያሳየው ቸልተኝነት ወደ ቀድሞ ሊመለስ የሆነ ወይ የሚል ስጋት አለ። እንግዲህ ሰብአዊ መብቶች ይሄ እንግዲህ ከ civil and political rights አንጻር ብቻ ነው። ከዛ ውጭ ግን ያው መብቶች እንደምናውቃቸው ዘርፈ ብዙ ናቸው። Economic ኢኮኖሚ መብቶች አሉ። ያው እንደምናውቀው አሁን በጣም ስር የሰደደ ድህነት በሀገራችን አለ። ከዚህ አንጻር ዜጎች ማግኘት የሚገባቸውን ምግብ እያገኙ አይደለም። መጠለያ እንደዚህ የሚገኝበት ሁኔታ የለም። ሕክምና በተፈለገው መጠን መሰረታዊ ሕክምና ማግኘት የሚቻልበት ሁኔታ የለም። እነዚህ ሁሉ የመብት ጥሰቶች ናቸውና ብዙ ብዙ ይቀረናል፣ ብዙ ስራ ይጠይቀናል ለማለት ነው ባጭሩ።
ምን ይመስሎታል የጥሰቶቹ ዋና መንስኤዎች? ምክንያቱም መንስኤው ላይ የምንወያይ ከሆነ ምክንያቱን ስናቆመው ጉዳዩም ወይም ደግሞ ትክክል አይደለም ብለን የምናስበው ነገርም ስለሚቆም ማለት ነው። ቅድም እንደገለጹት መንግስት በርካታ ግዴታዎች አሉበት። ያ አንደኛ የሰብአዊ መብቶችን ማክበር ነው፣ ሌላው ደግሞ ማስከበር ነው። ከዛ ሲያልፍ ደግሞ ጥፋት የፈጸሙ ካሉ እነሱ ላይ እርምጃ መውሰድና ለሌላው ደግሞ ካሳ እንዲከፈል ማድረግ ነው። ይህ ሁሉ የመንግስት ኃላፊነት ነው። ስለዚህ መንስኤው ምንድን ነው ታዲያ የጥሰቱ?
የጥሰቱ መንስኤ ይሄ ነው ብሎ አንድ መንስኤ ብቻ መናገር አይቻልም። አንዱ የሰብአዊ መብቶች አለመከበር መንስኤ የሚሆነው፣ ምናልባትም ቋሚ መንስኤ የሚሆነው በመብት ጠያቂውም በኩል ሆነ በግዴታ ተሸካሚው በኩል፣ basically በመንግስት በኩል ስለ መብቶች ያለው ግንዛቤ አናሳ መሆኑ ነው። ሌላው ምክንያት የፖለቲካ ሁኔታችን ነው። ፖለቲካው መረጋጋት አለበት። ፖለቲካው መሰልጠን መቻል አለበት። ፖለቲካው ከጠረጴዛ ንግግር የማያልፍ መሆን መቻል አለበት። ሶስተኛ፣ አሁንም እንደ መንግስትም እንደ መንግስታዊ ያልሆኑ አካላትም ሁላችንም ተረባርበን ልንሰራበት የሚገባው ይሄ መብት ጥሶ ወንጀል ሰርቶ ሳይጠየቁ የሚቀርበት ባህል ወይም impunity የምንለው ነገር በጣም እሱ መቅረት መቻል አለበት። እንዳለመታደል የምናየው እዚህ ሀገር በጣም ሰፊ የሰብአዊ መብት ጥሰት ይፈጸማል። ግን በዛ ተጠየቁ ሲባል የምንሰማቸው በጣም ጥቂት ናቸው። ከለውጡም በኋላ ቅድም የገለጽናቸው ብዙ የሰብአዊ መብቶች ጥሰት ተፈጽመዋል። እንግዲህ በተለይ አሁን ደግሞ ቀጥሎ ባለው ግጭት ጋርም ተያይዞ በዛ ውስጥም በመንግስትም መንግስታዊ ባልሆኑ አካላትም የሰብአዊ መብት ጥሰቶች መፈጸማቸው በተባበሩት መንግስታትና የኢትዮጵያ ሰብአዊ መብት ኮሚሽን የጋራ ምርመራ ተረጋግጧል። ከዛም በኋላ የኢትዮጵያ ሰብአዊ መብት ኮሚሽን አሁን በቅርቡም ያወጣቸው መረጃዎች አሉ። በዚህ ውስጥ እንግዲህ የሰብአዊ መብት ጥሰት የፈጸሙ የሲቪልም ወታደራዊም ኃላፊዎች ይኖራሉ። እዚህም ላይ ተጠያቂነት መረጋገጥ መቻል አለበት እና ተጠያቂነት በሚፈለገው መጠን አለመረጋገጥ፣ ሰብአዊ መብት መጣስ፣ ሰውን በእስር ቤት ማሰቃየት፣ ሰውን ያለ ፍርድ መግደል ዋጋ የሚያስከፍል መሆኑ ምንም ባለመታየቱ ይሄ የተበረታታበት ሁኔታ አለ። ሰው የእነዚህ ሁሉ ውጤት ነው ማለት ይቻላል።
ቅድም እንደገለጹት ያው በዚህ በህገ መንግስታችን ክፍል 3 ላይ ያሉትና ሀገራችን ደግሞ ያጸደቀቻቸው ዓለም አቀፋዊ የህግ ስምምነቶች ላይ እንደተመላከተው በርካታ ናቸው። የሰብአዊ መብቶች ስንል ለምሳሌ ከእስር ጋር፣ ከመጠርጠር ጋር፣ ከፍርድ ቤት ጉዳይ ጋር ብቻ የሚያያዝ አይደለም አይደለ? የመኖር መብትን ብንመለከት በጣም በርካታ ዝርዝር የሆኑ መብቶች ናቸው እና ያን ከማድረግ አንጻር ቅድም እንደተነጋገርነው ዋናው ኃላፊነት ያለበት እና ግዴታ ያለበት መንግስት ነው። ግን እያልነው ነው ቅድም እንዳለመታደል ሆኖ ያለን የፖለቲካ ሁኔታ፣ ድህነታችን ወይም ሌሎች በጣም በርካታ ይዘናቸው የመጣናቸው ችግሮችና አሁንም ያሉት መንግስትን እንዳናስገድድ ሊያደርገን ይችል ይሆናል። ወይም ደግሞ መንግስት ፈቃደኛ ካልሆነ ያልቃል እዛ ጋር ማለት ነው። ነገር ግን አሁን ልክ እንደናንተ አይነት ያሉ መንግስታዊ ያልሆኑ ድርጅቶች፣ በጣም የሚቀርቡ ለመብቶች ደግሞ የህግ ባለሙያዎች ምን ማድረግ ነው ያለባቸው? ምን በማድረግ መስተካከል የሚችል ይመስሎታል? መንስኤው እስካልተስተካከለ ድረስ ያለው አማራጭ ከውጭ ያለው ስለሆነ ተሳትፎ ሊያደርግበት የሚገባው ማለት ነው።
እውነት ነው። እንግዲህ የሰብአዊ መብቶች ጉዳይ፣ የሰብአዊ መብቶች ስንል እያወራን ያለነው ስለ እኔ መብት ነው፣ ሊያ ስለ አንቺ መብት ነው፣ ስለ ሁላችንም መብት ነው። ስለዚህ ስለ ሰው ልጆች መብት ነው። ስለ ሰው ልጆች መብት ደግሞ ሁሉም የሰው ልጆች ይመለከታቸዋል፣ ያገባቸዋል። በሌላው ላይ የደረሰ የሰብአዊ መብት ጥሰት በራስ ላይ እንደደረሰ አድርጎ ሊሰማ ይገባል። ምክንያቱም ጥሰት የተፈጸመበትም ሰው ሰው ነው፣ እኛም ሰው ነን። አንድ እሱ ሰውነት የጋራ መገለጫችን ስለሆነ በሰው ላይ የሚፈጸም ጥሰት ሁሉ ሊያሳስበን ይገባል። ሩቅ አይደለም እንዳልኩ ብዙ ሰው የሚሳሳተው አይደለም ኢትዮጵያ ውስጥ፣ ከኢትዮጵያ ውጭ በንጹሐን ላይ የሚፈጸም የሰብአዊ መብት ጥሰት ሩቅ አይደለም። አሁን በኢትዮጵያ ሁኔታ ደግሞ ስናየው እንግዲህ ጥሰቱ እየተፈጸመ ያለው ዜጎች የኢትዮጵያ ወንድምና እህቶቻችን ላይ ነው። ከዛም አልፎ ይሄ በቅርብም እንግዲህ አዲስ አበባም ላይ ያየናቸው አሳሳቢ ሁኔታዎች እናውቃለን። ስለዚህ ሩቅ አድርገን ማሰብ የለብንም፣ እኩል ድምፅ ማሰማት አለብን ነው። ይሄ እንደተጠበቀ ሆኖ ግን ምናልባት ከምንወስደው ስልጠና በትምህርትም ሊሆን ይችላል፣ ከሚኖረን ልምድ አንጻር አንዳንድ ሰዎች ደግሞ ለዚህ ጉዳይ የበለጠ ወይም አንዳንድ ክፍሎች ለዚህ ጉዳይ የበለጠ ኃላፊነት ሊኖራቸው ይችላል። እኔ ሁልጊዜ የምለው በተለይ ከዚህ አንጻር የህግ ባለሙያዎች ለሰብአዊ መብቶች ጉዳይ ከየትኛውም ባለሙያ ቅርብ ናቸው ብዬ አስባለሁ። የህግ ትምህርት ሁላችንም እንደምናውቀው ያው ማህበረሰቡ አንዱ የሌላውን ጥቅም ሳይነካ የራሱን ጥቅም ሳይነካ እንደው በጥቅሉ ማለት ነው እንዴት በሰላም ሊኖር እንደሚችል፣ በምን አይነት መንገድ በሰላም መኖር እንደሚችል መመሪያዎችን ነው የምናጠናው። እዚህ ውስጥ ይሄ አንድ ነገር ነው። Specifically ም ደግሞ በሰብአዊ መብት ጉዳይ አነሰም በዛም የተወሰኑ ኮርሶች ይሰጣሉ። ስለዚህ የህግ ባለሙያዎች ለሰብአዊ መብቶች ጉዳይ የበለጠ ቅርብ ናቸው፣ የበለጠ ኃላፊነት አለባቸው ብዬ አምናለሁ። በሀገራችን በግለሰብ ደረጃ ለሰብአዊ መብት፣ ለዲሞክራሲ፣ ለህግ የበላይነት ህይወታቸውንም የሰጡ እከሌ እከሌ የሚባሉ ሰዎችን ማንሳት ይቻላል። ግን እንደ ማህበረሰብ፣ እንደ legal community በሀገራችን የሰብአዊ መብት ጉዳይ እንዲስፋፋ፣ የህግ የበላይነት እንዲከበር፣ ዲሞክራሲ እንዲሰፋ በማድረግ በኩል ውሱን ነው የሚል እምነት አለን። ምናልባት በቀጣይም ልንነጋገርበት እንችላለን። አንዱ የኛ ድርጅት የህግ ባለሙያዎች ለሰብአዊ መብቶች ሲቋቋም ሊሞላው ያሰበው ክፍተትም ይሄንን ነው።
እነዚህ አሁን የተቋማት የራሳቸው የሆነ ሚና ይኖራቸዋል። በኋላ ወደ እናንተ ተቋም ወደ ድርጅታችሁ ስንመጣ እንወያይበታለን። ግን የፍርድ ቤቶችስ ሚና ምንድን ነው መሆን ያለበት? ብዙ ጊዜ እንደምናየው የሰብአዊ መብቶች ከፍርድ ቤቶች የወጡ እስከሚመስል ድረስ ወይም የሰብአዊ መብቶችን ጉዳይ ማንሳት ለፍርድ ቤቶች ልክ እንደ መከራከሪያ ሊቀርብ የማይችል ምናልባት ከዚህ ቀደም የነበረውን ነው እና የፍርድ ቤቶችስ ሚና ምንድን ነው መሆን ያለበት?
እንግዲህ እንደምናውቀው ያው ሊያ እንደምታውቂው በፍርድ ቤት ወይም ህግ ተርጓሚው ከሶስቱ የመንግስት branch ኦች ውስጥ ከህግ አውጪውና ከአስፈጻሚው ጋር ሶስተኛው የመንግስት አካል የሚባል ነው። የህገ መንግስቱ፣ የኢትዮጵያ የኢፌዴሪ ህገ መንግስት በግልጽ አንቀጽ 13 ላይ በግልጽ ያስቀምጠዋል። ማናቸውም የፌዴራልም ሆነ የክልል ህግ አውጪ፣ ህግ ተርጓሚና አስፈጻሚ አካላት በህገ መንግስቱ የተደነገጉትን የሰብአዊ መብቶች የማስከበር ኃላፊነት እንዳለባቸው በግልጽ ያስቀምጣል። ስለዚህ አንደኛ ከሌሎች የመንግስት ተቋማት ሁሉ ይሄ እኩል የጋራ ኃላፊነት አለበት። ከዛ በተጨማሪ ግን ፍርድ ቤት እንደምናውቀው ለየት ያለ ነው ከሁለቱ አካላት፣ በገለልተኛ ሆኖ ህግን እንዲተረጉም የሚጠበቅበት ተቋማት ነው። እዚህ ጋም እንዳለመታደል ሆኖ ፍርድ ቤት በተለይ ሰብአዊ መብቶችን በማስከበር በኩል ሊጫወት የሚገባውን ሚና እንዳይጫወት እንቅፋት የሆነ የህገ መንግስቱ አደረጃጀት አለ። በተለይ ይሄ የህገ መንግስትን የመተርጎም ጉዳይ ከፍርድ ቤት constitutional interpretation በምንለው መልክ ደረጃ ማለት ነው ከፍርድ ቤት የተነጠቀበት ሁኔታ ያለው። ፍርድ ቤቶች ህገ መንግስቱን ተግባራዊ መተግበር ኃላፊነት አለባቸው። ግን ህገ መንግስቱ ላይ የተደነገጉ የሰብአዊ መብቶችን የሚጋጩ የሚጥሱ ህጎች ቢወጡ፣ ውሳኔዎች፣ የአስተዳደር ውሳኔዎች ቢሰጡ፣ አንዳንድ ልማዳዊ አሰራሮች ቢኖሩ እነዚህን ነገሮች ፍርድ ቤት አቅርቦ ለማስወሰን ያለው እድል ጠባብ ነው። ከዚህ ውጭ ግን ምናልባት ከሌሎች አካላት ሁሉ በተለየ ሁኔታ የአስተዳደር አካል አንድን ዜጋ መብት ሊጥስ ይችላል፣ ሊበድል ይችላል፣ የአስተዳደር በደል ሊፈጽም ይችላል። በህግ አውጪውም በኩል እንደዚህ አይነት ነገር ሊፈጸም ይችላል። እንዲህ በሆነ ጊዜ ዜጎች የመጨረሻ መጠጊያቸው ሄደው ሊወድቁበት የሚችል ፍርድ ቤት ነው። ፍርድ ቤት ስንል እንግዲህ ገለልተኛና ብቃት ያለው ፍርድ ቤት፣ እሱ በበቂ አሁን በምንፈልገው ሁኔታ አለን ወይ? አንድ ጥያቄ ነው። ምንም ጥርጥር የለውም። እየተሻሻሉ የሚታዩ ነገሮች አሉ። ግን ፍርድ ቤት ከዚህ ልዩ ባህሪው አንጻር በገለልተኛነት የዜጎችን የሰዎችን እንባ የማበስ ተፈጥሯዊ ኃላፊነት ያለበት ከመሆኑ አንጻር ትልቅ ኃላፊነት አለበት ነው ብዬ ነው የማስበው። ግን ቅድም እንዳልኩት አንዱ ከህገ መንግስቱ አደረጃጀት ጀምሮ ከዛ በኋላም በየጊዜው የሚወጡ ህጎች ፍርድ ቤት ይሄን ተፈጥሯዊ ስልጣኑን ወይም inherent power ኡን በብቃት እንዳይወጣ አድርጎታል። ብቻ ሳይሆን በፍርድ ቤት ማህበረሰብ አካባቢም ይሄ የተለየ ኃላፊነት ያለ መሆኑን በመረዳት ላይ እጥረት እንዲኖርም አድርጓል። ስለዚህ ይሄ እንግዲህ መለወጥ ያለበት ነገር አንዱ ነው። አሁን አዳዲስ የመጡ ነገሮች አሉ ይሄን ሊቀይሩ የሚችሉ። ለምሳሌ በቅርቡ ስራ ላይ የዋለው የፌዴራል ፍርድ ቤቶች ማቋቋሚያ አዋጅ ቁጥር 1234 አንቀጽ 11(4) አካባቢ ማንኛውም ጉዳዩን ለማቅረብ በቂ ምክንያት ያለው ሰው መሰረታዊ መብቶችና ነጻነቶችን ለማስከበር ለፌዴራል ከፍተኛ ፍርድ ቤት አቤቱታ ወይም ክስ ለማቅረብ እንደሚችል የሚደነግግ አንቀጽ ይዞ ወጥቷል። እንግዲህ ጠበቆች፣ የህግ ባለሙያዎች ይህንን ድንጋጌ መፈተሽ መቻል አለብን። ይህንን መሰረት አድርገን ስለ ዜጎች መብቶች፣ ስለ ሰዎች መብቶች አቤቱታዎችን ለፍርድ ቤት ማቅረብ መቻል አለብን። ይሄ አዋጅ ለማንኛውም ሰው ይህን መብት መስጠቱ ብቻ ሳይሆን ፍርድ ቤትም ይህን ስልጣን እንዳለው፣ በተለይ ከፍተኛ ፍርድ ቤት በመጀመሪያ ደረጃ የዳኝነት ስልጣኑ በህገ መንግስቱ አንቀጽ ክፍል 3 ስር የተደነገጉ የሰብአዊ መብት ድንጋጌዎችን መሰረት አድርገው የሚቀርቡ ክሶችን የመዳኘት ስልጣን እንዳለው ደንግጎ ነው የሚገኘው።
እዚህ አዋጅ ላይ ካነሱት አይቀር ደግሞ አንድ ጥሩ የተጨመረው ነገር በፊት የህገ መንግስት ጉዳዮችን በሚመለከት የፌዴሬሽን ምክር ቤት ብቻ የመተርጎም አይነት፣ አሁን ቅድም የገለጹት misunderstanding ወይም ከእንትኑ ጋር ትክክል ያልሆነ መረዳት ነበረ። ሌላው በተጨማሪ ግን ለምሳሌ የሰበር አቤቱታ ሲቀርብ ህገ መንግስቱን የሚቃረኑና የሰብአዊ መብቶች ጉዳዮች issue የሆኑባቸው ከሆኑ የህግ ትርጉም የሚያስፈልገው ስለመሆኑም እዚሁ አዋጅ ላይ ተመላክቷል። እና እሱም አንድ ለምሳሌ ሰዎች ተከራክረው ማስረጃ መስማት ላይ ወይ ማስረጃ ሚዛን ላይ ሌሎች ሌሎች እኛ የህግ ጉዳይ ብለን የምናነሳቸው የነበሩ እና ከሱ ግን ወጥተው ህገ መንግስቱን የሚጥሱ ወይም ሰብአዊ መብቶችን በተለይ ደግሞ የሚቃረኑ ከሆኑ እነሱም ሊታረሙ እንደሚገባቸውና የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ሊያየው እንደሚችልም አዋጁ ላይ ተመላክቷል። እና ያው የፍርድ ቤቱ አንድ ከመሻሻል ውስጥ በህግ አንጻር ይሄ ነው።
ትክክል ነው።
እስኪ ደግሞ ወደ እናንተ ድርጅት እንምጣና የህግ ባለሙያዎች ለሰብአዊ መብቶች የሚል መነሻችን ላይ እንዳነሳ ነው ድርጅት አለና በዋናነት ይሄ ድርጅት በራዕይና በዓላማ ደረጃ የያዛቸው ነገሮች አሉ። ለምሳሌ ሀገራችን የሰብአዊ መብቶች የተከበሩባት፣ የሚፈጸሙባት፣ የሰብአዊ መብቶች ባህል የዳበሩባት እና የሰብአዊ መብቶች ጥሰቶች ደግሞ የሚቆሙባት ሀገር ሆና ማየትን እንደ ራዕይ፣ እንደ vision ያያል። ከዛ በዓላማ ደግሞ ደረጃ የህግ ባለሙያዎችን ሚና በዚህ በሰብአዊ መብቶች ረገድ ከፍ ማድረግ፣ ባለሙያዎችን መደገፍ፣ ክርክሮችን እናንተ እንደምትሉት strategic litigation የሚባለው በዛ ዙሪያ ላይ ወይም ደግሞ ተጽዕኖ ፈጣሪ ሙግት ነው አይደል የሚሆን ሲተረጎም፣ ያንን በማድረግ እና ለፍትህ ተቋማት ደግሞ ግንዛቤ መፍጠር፣ ነፃና ደግሞ ዝቅተኛ ዋጋ ባለው መልኩ ደግሞ ሰዎችን represent አድርጎ ወይም ወክሎ የመብት ጥሰቶችን ሲገጥሟቸው እነዛን ወክሎ መከራከርና ጥሰቶችን መታገል እንደ አንድ ያስቀመጣችሁት ዓላማ ተደርጎ ተቀምጧል። በዝርዝርም የምትሰሯቸው ነገሮች ዘርዝራችኋቸው ተመልክቻለሁ። የእናንተ ድርጅት የተቋቋመለትን ዓላማ ከማሳካት አንጻር፣ ምክንያቱም የማህበሩ መስከረም 2010 ዓመተ ምህረት ነው አይደል ስራ የጀመረው እና ከዛ በኋላ ጥር ላይ ነው፣ ጥር 2011 ላይ ነው ደግሞ የተመዘገበው እና ከዛ ጀምሮ ቅድም ስንገልጻቸው የነበሩ እንደ ህግ ባለሙያም እንደ ድርጅትም ዓላማውን ከማሳካት አንጻር በተግባር ያደረጋቸው ዋና ዋና ነገሮች ምንድን ናቸው?
ጥሩ አድርገሽ እንግዲህ ራዕዩንም ዓላማውንም ገልጸሸዋል። በዚህ ቀጥታ እስካሁን ምን ሰራችሁ ይህን ዓላማ ለማሳካት የሚለው ላይ ባተኩር እመርጣለሁ። እንዳየሽው አንዱ ዋነኛ ዓላማው፣ ዋነኛው ለህግ ባለሙያዎች ለሰብአዊ መብቶች መመስረት ምክንያት የሆነው ያው ከለውጡ በፊት ያየነው ክፍተት ነው። እኔም በግሌ የታዘብኩት ነው። በዛ ሁሉ መጠነ ሰፊ የሰብአዊ መብት ጥሰት በሚፈጸምበት ሁኔታ ውስጥ ያንን ለመቀልበስ ሲደረግ በነበረው ትግል ውስጥ ለመሳተፍ ፈቃደኛ የሆኑት ወይም ድፍረትም የኖራቸው ጥቂት የህግ ባለሙያዎች ነበሩ። ይሄ በጣም በወቅቱ የሚያሳዝን ሁኔታ ነበረ። ስለዚህ ለውጡ ከመጣ በኋላ አንድም የተጀመሩት ለውጦችም እንዲቀጥሉ፣ ወደ ተሟላ ዲሞክራሲ የምንሄደው ጉዞ የተሳለጠ እንዲሆን፣ የሰብአዊ መብቶች ካልተሰራ የሰብአዊ መብቶች የተከበሩባት አገር ማየት አይቻልም። ስለዚህ የተጀመረውን ለውጥም በማፋጠን በመግፋት ረገድ የህግ ባለሙያዎች ሊኖራቸው የሚችለው አበርክቶ መጨመር አለበት የሚል ነው። ሁለተኛ we hope አሁን የሚታዩ መንገራገጮች አሉ ከዚህ ይዛ፣ ግን ይሄ ለውጥ ተቀልብሶ ቀደም ሲል ወደ ነበርንበት የአፈና ሁኔታ ውስጥ እንገባለን የሚል መቼም በጤና እንደሱ አይታሰብም። ግን ምናልባት እንደ አስቸጋሪ ሁኔታዎች ቢፈጠሩ አሁንም የህግ ባለሙያው እነዛን ሁኔታዎች ለመመለስ ብቃት ያለው የተዘጋጀ እንዲሆን ያስፈልጋል። ስለዚህ በሰብአዊ መብቶች ጉዳይ የህግ ባለሙያዎች በተለይ ጠበቆች፣ በጥብቅና ላይ የተሰማሩ ባለሙያዎች አቅም መገንባት አለበት የሚል ነው መነሻው። ይሄን ለማድረግም ይሄንን ለማስቻልም እንግዲህ አንዱ በዋነኛነት እየሰራን ያለ ነው ያው በመሰረታዊ የሰብአዊ መብቶች ጉዳዮች ላይ ለጠበቆች ስልጠና፣ ተከታታይ ስልጠና መስጠት ነው። ይህን ስልጠና እየሰጠን ቆይተናል። በአካል በመጀመሪያ በአዲስ አበባም ከአዲስ አበባ ውጭም ከኮቪድ መምጣት ጋር ተያይዞና ከኮቪድ እና ከዛ ኮቪድን ለመከላከል ከተወሰዱት ገዳቢ እርምጃዎች ጋር ተያይዞ ያው ይሄ በአዳራሽ ስልጠና ማድረግ የማይቻል ስለነበረ እሱን እኛ እንደ እድልም ተጠቅመን ይሄን ስልጠና በኦንላይን ወይም በበይነ መረብ መስጠት የምንችልበትን የበይነ መረብ አስገንብተን learning management system የምንለው ከ website ኣችን ጋር integrated ወይም የተያያዘ የዩኒቨርሲቲ መምህራን professors የተሳተፉበት ወደ 7 ሰዓት የሚፈጅ የድምፅና ምስል ትምህርት የሚሰጥበት የራሱ assessment ያለው በትንሹ አንድ ብርቱ ሰልጣኝ በቀን 8 ሰዓት ስልጠና ቢወስድ በ5 ቀን ያህል ሊፈጅ የሚችል የ learning management system አስገንብተን በሱ ከ200 በላይ ጠበቆችን በሀገሪቷ በሙሉ ለማዳረስ ችለናል። ይሄ ስልጠና ስለ ሰብአዊ መብት ጽንሰ ሀሳብ ያስረዳል። ስለ ዓለም አቀፍ የሰብአዊ መብት መዋቅሮች ይገልጻል። ስለ ኢትዮጵያ፣ ስለ ሀገር ውስጥ የሰብአዊ መብት መዋቅር ያስረዳል። አራተኛ ደግሞ የቅድም እንደገለጽሽው strategic litigation ወይም ተጽዕኖ ፈጣሪ ሙግት ምንነት ላይ አራቱም ላይ በመስኩ በጣም ብቃት ያላቸው ባለሙያዎች ስልጠናውን የሰጡበት ነው። ወደ አራት module ያለው ነው ማለት ነው። ይሄን እንግዲህ እየሰጠን ነው። ይሄን ቀጥለናል። አሁን እንደውም ከቅርብ ጊዜ ወዲህ ደግሞ ከመሰረታዊ የሰብአዊ መብት ስልጠና በተጨማሪ thematic በተወሰኑ ርዕሶች ላይ equality and non discrimination ላይ ለምሳሌ፣ economic የእኩልነትና ከአድሎ ነፃ የመሆን መብት ላይ፣ በማህበራዊና ኢኮኖሚ መብት ላይ በቅርቡ ተከታታይ ስልጠናዎች ሰጥተናል። ስለዚህ አሁን ከመሰረታዊ ስልጠናም በአንድ በኩል ለማዳረስ እየሰራን ቀጥለናል። እንደገና ደግሞ ዘርዘር ወዳሉ በጣም የተለዩ የሰብአዊ መብት ጉዳዮች ላይ ዝርዝር ስልጠናዎችን እየሰጠን እንገኛለን። ሁለተኛው ትኩረት አድርገን እየሰራን ያለነው የህግ ማሻሻያ moment ውስጥ ወይም ሁኔታ ውስጥ ነበርን። ከዛ ጋር ተያይዞ በስራ ላይ ያሉ ህጎችም ሆነ አሁን አዲስ የሚወጡ ወይም የሚሻሻሉ ህጎች ሰብአዊ መብት ስታንዳርዶችን፣ መስፈርቶችን ያሟሉ መሆናቸውን የምንከታተልበት ወይም የ legal monitoring ስራ ነው። በዛ ረገድ በጠቅላይ አቃቤ ህግ ወይም አሁን በፍትህ ሚኒስቴር ስር ከተቋቋመው የህግና ፍትህ ጉዳዮች አማካሪ ጉባኤ ጋር በመሆን በተለይ በወንጀል ፍትህ ማሻሻያ ላይ ያን ስራ እንዲመራ ከተቋቋመው የስራ ቡድን ጋር በቅርበት ሰርተናል። የ background ጥናቶችን አብረን ሰርተናል።
የምክክር መድረኮችን አዘጋጅተናል። እንደውም የስራችንን ውጤት በህትመት መልክ አውጥተን ለሚመለከታቸው ሁሉ እንዲደርስ አድርገናል። ሌላው የምርምር ስራዎችን ነው የምናደርገው። አሁንም በተለያዩ ወቅታዊ እና ክፍተት አለባቸው ብለን በምናምናቸው የሰብአዊ መብት ክፍሎች ላይ በባለሙያዎች ዘርዘር ያለ ጥናቶችን እያደረግን እሱንም የመጀመሪያ የጥናት ውጤታችንን እንደዚሁ አሳትመን ለሚመለከታቸው አካላት ሁሉ አድርሰናል። በመጨረሻ ደግሞ እንግዲህ ዋና አሁን በተለይ የድርጅታችን መገለጫ ሆኖ ያለው strategic litigation፣ እንግዲህ በእንግሊዝኛውም ብዙ ስም ነው ያለው። Strategic litigation ይባላል፣ public interest litigation፣ test case ይባላል። በርካታ ስም አለው። በአማርኛም እንግዲህ አንዳንዴ ተጽዕኖ ፈጣሪ ክስ እያልነው ነው። አቻ ቃል ገና በደንብ እንትን አላለውም። ዋናው ዓላማው ግን ከአንድ ከ victim ኡ የቀጥተኛ ጥቅም፣ ለምሳሌ ካሳ ከሆነ ወይም የሰብአዊ መብት ጥሰት ሰለባው ቀጥተኛ ጥቅም ከካሳ በላይ በሕግ ማሻሻል፣ በፖሊሲ ላይ፣ በአሰራር ላይ ለውጥ የሚያመጡ ክሶች ማለት ነው። Impact ወይም ተጽዕኖ የሚያመጡ ክሶች ማለት ነው የ strategic litigation ዋና ሀሳቡ። ይህንን እንዲህ አይነት ሙግቶችን በተመለከተ አንደኛ ቅድም እንዳልኩት የጠበቆችን capacity በህግ ስርዓታችን ውስጥ በአጠቃላይ ይህንን እያስተዋወቅን ነው። አንዱ መንገድ ጠበቆችን አቅም መገንባት ነው። በዚህ ላይ guideline አዘጋጅተናል። እንዴት ነው ይሄ case የሚመረጠው፣ ከደንበኛ ጋር የሚኖር ግንኙነት ምን ይመስላል የሚለውን የሚመራ guideline አዘጋጅተን አሳትመናል። እንዲህ አይነት ክሶች ደግሞ መረጃ የሚይዝ database አስገንብተን አሁንም ከ website ኣችን ጋር integrated የሆነ በጣም በርካታ ለጥናት የሚጠቅሙ ልዩ ልዩ ሪፖርቶችን ሊያወጣ የሚችል የመረጃ ቋት አዘጋጅተናል። Test case ኦችንም ፍርድ ቤት አቅርበናል። በተለያዩ የሰብአዊ መብት ጉዳዮች ላይ በኢትዮጵያ ፍትህ ታሪክ ማለት ይቻላል ያልተለመዱ የዳኝነት ጥያቄዎች ያቀረብንባቸው፣ ምናልባትም በአንዳንዶቹ ጉዳዮች ደግሞ እንደውም ያልተለመዱ ተከሳሾችን መንግስትን፣ የኢትዮጵያ መንግስት ጭምር ተከሳሽ ወይም መልስ ሰጪ ሆኖ የቀረበባቸው ክሶችን አቅርበን እየተሟገትን እንገኛለን።
ምናልባት ከዚህ ከእንትኑ ጋር ከዓላማችሁ ጋር ቅድም ተመልክተነዋል። ያው የ empower ማድረግ፣ ባለሙያዎችን የሰብአዊ መብቶች ላይ እውቀት እንዲያገኙ awareness መፍጠር አንድ እንደ ዓላማ ያስቀመጣችሁት ነገር ነው። ነገር ግን ያው ሁሉም የህግ ባለሙያ ማለት በሚቻል መልኩ ሁሉም የህግ ባለሙያ የሰብአዊ መብቶችን በሚመለከት አሁን ቅድም ሲገልጿቸው የነበሩ መሰረታዊ የሆኑ የህግ ጉዳዮችን ያው ተምሮ ነው ከህግ ትምህርት ቤቶች የሚወጣው ማለት ነው። ማስተማሩ ወይም ደግሞ ለግንዛቤ መፍጠሩ አንድ እርምጃ ነው ስራ ለመጀመር። ነገር ግን መሰረታዊ ነገር ወደ ተግባር መግባት ነው የሚል እኔ የግል ምልከታ አለኝ። ይህንን ያነሳሁበት ምክንያት ለምሳሌ የመንግስት የሆነው ራሱ የኢትዮጵያ ሰብአዊ መብቶች ኮሚሽን ቅድም ስንገልጸው እንደነበርና እርስዎም እንደሚስማሙበት አሁን በአሁኑ ሰዓት ሀገራችን ላይ በጣም በርካታ በየክልሉም ሆነ ከተማዋ አዲስ አበባ ላይ የሰብአዊ መብቶች ጥሰቶች አሉና እነዚህ የሰብአዊ መብቶች ጥሰቶች ላይ መንግስት እርምጃ መውሰድ ካለበት እንዲወስድ፣ ጥቃቱ እንዲቆም ማድረግ ካለበት እንዲያቆም፣ ጥቃቱ ደግሞ ተደርጎ ሲገኝ ደግሞ አሁን ልክ የሰብአዊ መብቶች ኮሚሽን እንደሚያወጣው አይነት አግባብ አይደለም ብሎ ለህብረተሰቡ ሪፖርቶችን ከማውጣት አንጻር በተግባር የተሰሩት ስራዎች ምንድን ናቸው? ጥቃቱ አለ የሚለው ላይ የምንስማማ ከሆነ በጥቃቱ ልክ ድርጅቱ ዋና ስራው እሱ ነው ብዬ ስለማምን ነው። እሱ ላይ ምንድን ነው እየተሰራ ያለው?
እንግዲህ ሊያ እንደገለሽው በኢትዮጵያ ተጨባጭ ሁኔታ በሰብአዊ መብት ረገድ ያለው ችግር ሰፊ ነው፣ በጣም ብዙ ነው እና እያንዳንዱ የሰብአዊ መብት ሁኔታ ደግሞ የምትከላከይበት መንገድም እንደዚሁ ስትራቴጂው ሊለያይ ይችላል። እንግዲህ አሁን በሰብአዊ መብቶች ጉዳይ ላይ የሚሰሩ በኢትዮጵያ ውስጥ አሁንም ቢሆን ቁጥራቸው አናሳ ነው፣ ግን ከቀድሞው በተሻለ ሁኔታ በርከት ያሉ በሰብአዊ መብቶች ጉዳይ ላይ የሚሰሩ የሰብአዊ መብቶች ድርጅቶች አሉ። ከዛ ውስጥ አንዱ የኛ ነው። እነዚህ ድርጅቶች ዓላማቸውን ለማስፈጸም ሁሉም አንድ ላይ ዓላማቸው፣ አጠቃላይ ዓላማቸው ዞሮ ዞሮ ሰብአዊ መብቶችን መከበራቸውን ማረጋገጥ ነው።
ግን የሚከተሉት ስልት ሊለያይ ይችላል። በዚህ በተለይ የሚፈጸሙ የሰብአዊ መብት ጥሰቶችን መከታተል፣ መመርመር እና መመዝገብ እና እንደገለሽው ለሕዝብ ይፋ በማድረግ በኩል ይሄ ዋነኛ ስልታቸው አድርገው የሚሰሩ እንደ የኢትዮጵያ ሰብአዊ መብቶች ጉባኤ ድርጅት አለ። ያ ድርጅት ሁሌ እንደምናውቀው ዋና ስራው ይሄ ነው። በየጊዜው ሪፖርቶችን ያወጣል፣ document ያደርጋል። በዚህ መልክ እየሄደ ነው። እንደ አጋጣሚ የእኛ ድርጅት ይህንን እንደ ስትራቴጂ እየተከተለ አይደለም ያለው። የሚፈጸሙ ጥሰቶችን መመርመር፣ ሪፖርት ማድረግ ላይ ዋና ስልታችን አድርገን አልያዝነውም። ዋና ስልቶቻችን ቅድም የገለጽኳቸው ናቸው። ከዛ አንጻር በእኛ ድርጅት በኩል በምርመራ ደረጃ ወይም በመመዝገብ ደረጃ እና ሪፖርት በማድረግ በኩል እስካሁን የሰራነው ነገር የለም። ይሄ ማለት ግን ሌሎች አልሰሩም ማለት አይደለም። እኛም ይህን የግድ ስራ በዚህ መልክ መስራት አለብን ማለት አይደለም። ግን በዚህ በኩል የኢትዮጵያ ሰብአዊ መብት ኮሚሽንን ጠቅሰሸዋል። እንግዲህ እሱ የኢትዮጵያ ሰብአዊ መብት ኮሚሽን እንደምናውቀው ነው ገለልተኛ ተቋም ነው። ከአስፈጻሚው ገለልተኛ ነው፣ ግን still የመንግስት ተቋም ነው። ስለዚህ በዚህ ደረጃ አቅሙ ከፍ ቢል የሚጠበቅ ነው። የሲቪል ማህበራት ደግሞ እንደምናውቀው ፈንድ ከዚህ ከዛ ፈላልገው የሚሰሩ ናቸው፣ ያቅማቸው ነው። እንደዛም ሆኖ ግን በተለይ ቅድም እንደገለጽነው የኢትዮጵያ ሰብአዊ መብቶች ጉባኤ በዚህ በኩል በጣም ተወዳዳሪ የሚባል ስራ እየሰራ ነው ያለው።
እሺ፣ በመጨረሻ በዚህ ጉዳይ ላይ የሚሰሩ፣ የሰብአዊ መብቶች ላይ የሚሰሩ ድርጅቶች ምን በማድረግ ሀገራችንን ሰብአዊ መብቶች ላይ የምናነሳውን ሁሉ የምናነሳውን ችግር ከመቅረፍ አንጻር ምን በማድረግ የበኩላቸውን ሚና ሊወጡ ይገባል ይላሉ?
አዎ፣ መጀመሪያ ሊያ፣ እኔ የምለው ሁልጊዜ ምንድን ነው፣ አሁን እየተንቀሳቀሱ ካሉ የሲቪል ማህበራት ብቻ ኃላፊነት መወጣትን መጠበቅ በቂ ላይሆን ይችላል። ቀደም ሲል በተወሰዱ በጣም የአፈና እና ጨቋኝ እርምጃዎች እውነት ለመናገር የተመቱት ወይም የተጎዱት የተደራጁ የሲቪል ማህበራት ብቻ አልነበሩም። የህዝቡ የራሱ የህዝቡ ተደራጅቶ ለመብቱ የመስራት ተነሳሽነቱ፣ spirit ኡ ጭምር ነው የተጎዳው። ስለዚህ አሁን መጀመሪያ ስለ ሲቪል ማህበራት ማንሳት ካለብን መጀመሪያ ህዝቡ ይሄ ተደራጅቶ ተሰባስቦ በተለያዩ የሰብአዊ መብቶች ጉዳዮች ላይ አበርክቶ የማድረግ የመታገል ስሜት ማንሰራራት አለበት። እሱ ላይ መሰራት አለበት። እንግዲህ ይሄን እንዲሳካም የተለያዩ ስትራቴጂዎችን መጠቀም ያስፈልግ ይሆናል። ወደ ተደራጁት የሲቪል ማህበራት ስንመጣ ደግሞ እንግዲህ የተደራጁትም የሲቪል ማህበራት ቢሆን ሁለት ነገር ነው በአሁን at a time በአንድ ጊዜ እየታገሉ ያሉት። በአንድ በኩል አቅማቸውን ያው ከነበረው ካረፈባቸው ብትር ገና ለማገገም እየጣሩ ነው፣ በእግራቸው ለመቆም እየጣሩ ነው። በሌላ በኩል ደግሞ በየዕለቱ መሬት ላይ ለሚፈጸም የሰብአዊ መብት ጥሰት ምላሽ መስጠት ይጠበቅባቸዋልና ሁለት ከባባድ ነገሮችን ነው ለማሳካት እየተሞከረ ያለው። So ይሄንን በጣም በብልሃት፣ በመቀናጀት፣ በመናበብ መስራት መቻል አለባቸው። መንግስትም እንግዲህ የህግ ማዕቀፉን ማሻሻሉ አንድ ነገር ነው። ግን አንደኛ ለነዚህ ተቋማት እውቅና መስጠት ያስፈልጋል። እውቅና ብቻ ሳይሆን ጥበቃ ማድረግ ያስፈልጋል። በነገሮች ላይ አሁን በኢትዮጵያ ውስጥ ለሰብአዊ መብት ተሟጋቾች በግለሰብ ደረጃ ይሁን በድርጅት ጥበቃ የሚያደርግ የተለየ ህግ የለም። የእኛ ድርጅት አንዱ አሁን በቀጣይ ጊዜያት የሚሰራው እዚህ ላይ ነው። ጥበቃ ያስፈልጋቸዋል። ስራቸውም እውቅና መሰጠት አለበት። በሚያሳዝን ሁኔታ ባለፈው ስርዓት መንግስት ሆን ብሎ የሰራበትና የተሳካለት ነገር ቢኖር አንዱ የሰብአዊ መብት ስራ በህብረተሰቡ ድጋፍ እንዳያገኝ፣ አንድም የፖለቲካ ስራ ተደርጎ እንዲቆጠር አሊያም ደግሞ የሆነ የሌላ የውጭ ድርጅቶች፣ የውጭ ሀገር መንግስታት ዓላማ አስፈጻሚ ሆኖ እንዲታይ ያደረገ በመሆኑ ህዝቡ እነዚህን ድርጅቶች ለመደገፍ ያለው ፍላጎት ውስን ሆኗል። ይሄ መቀረፍ መቻል አለበት።
እሺ፣ በጣም አመሰግናለሁ አቶ አማሃ፣ ጥሩ ውይይት አድርገናል። በቀጣይም ያው የሰብአዊ መብቶች ጉዳይ አሁን ጠቅላላ ነገሮችን ነው ያወራነው፣ ግን ወደፊት ዝርዝር የሆኑ በተግባርም ያሉ ድርጊቶችን እያየን ወደፊትም ውይይት እንደምናደርግ ተስፋ አድርጋለሁ። ስለነበረን ውይይት ግን በቅድሚያ በጣም አመሰግናለሁ።
አመሰግናለሁ።
እሺ ተመልካቾቻችን፣ የሰብአዊ መብቶች ጥበቃ በኢትዮጵያ በሚል ርዕስ ከአቶ አመሀ መኮንን ጋር ያደረግነው ውይይት ይህንን ይመስል ነበረ። ከውይይታችን ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ በሌላ ጉዳይ እንጠብቃችኋለን። እስከዚያው ሰላም።